ከፍተኛ የዳኝነት አካል የሆነው የፌዴራል ጠቅላይ ፍርድ ቤት ለዜጎች ፍትሐዊ የዳኝነት ሥርዓት ተግባራዊ እንዲሆን አሰራሮቹን እያሻሻለ ነው። የዳኝነትን ነጻነት፣ ገለልተኝነትና ተጠያቂነትን ማስጠበቅ፣ የፍርድ ቤት አሰራሮችን ለሕዝብ ግልጽ ማድረግ፣ የተቀላጠፈ አገልግሎትን መስጠት በአሰራር ማሻሻያው ትኩረት ከተደረገባቸው ጉዳዮች መካከል የሚጠቀሱ ናቸው። እነዚህ የአሰራር ማሻሻያ ፕሮግራሞች የወንጀል ፍትሕ ሥርዓቱን ከማሻሻል አንጻር ከፍተኛ ሚና እየተጫወቱ ይገኛሉ። በኢንፎርሜሽን ኮሚኒኬሽን ቴክኖሎጂ ታግዞ ባለጉዳዮች ባሉበት ቦታ የሚስተናገዱበት አሰራር የፍትሕ ሥርዓቱን እንዲቀላጠፍ እየረዳ ነው።
ጠቅላይ ፍርድ ቤት 52 የ video conference center ኦች አሉ ወይም ማዕከላቶች አሉ። ከነዚህ 52 የ video conference ማዕከላቶች የሚገኙ ባለ ጉዳዮች እዛው ባሉበት ቦታ ሆነው ችሎታቸውን የሚከታተሉበት ነው። የ e-filing system አማካኝነት ፋይላቸውን ይከፍታሉ። ልክ የችሎት ቀጠሯቸው ሲደርስ በ video conference ችሎቱን ይከታተላሉ ማለት ነው። Case ኡ ውሳኔ ሲያገኝ ቀጥታ በ e-filing ውሳኔያቸው ይላክላቸዋል ማለት ነው። Smart court system ኡ ከዚህ በፊት ባለጉዳዮች አንድ case ን ሲከታተሉ ዳኞች በሚመዘግቡት ወይንም ደግሞ ባለጉዳዩ record የተደረገው ትራንስክራይብ ተደርጎ የሚመጣበት ጊዜ በጣም ረጅም ጊዜ ነበረ። ያ ትራንስክራይብ ተደርጎ አንድ ወር፣ አንድ ወር ከ15 ቀን፣ 2 ወር የሚፈጅበት ጊዜ አለ። እሱን ሙሉ ለሙሉ ቀርፎታል። ምክንያቱም አንድ case record ከተደረገ በኋላ በሰዓታት ውስጥ ትራንስክራይብ ተደርጎ ፋይሎች submit ይደረጋሉ። እሱ ብቻ አይደለም። ከዚህ በፊት የነበሩን record ኦች አንድ case በ paper ብቻ ነው ሙሉ case ኡ የሚኖረን ማለት ነው ፋይሉ። ከዛ ውጪ ግን በድምፅ አለን። አሁን record ይደረጋል በድምፅ። ከድምፅ ውጪ soft copy ው አለ አብሮ ትራንስክራይብ የተደረገው። ከ soft copy ውጪ ደግሞ በቪዲዮ record ተደርጎ እንደ evidence ይቀመጣል። የአንድ case አራት evidence ኦች ይኖሩታል። መጀመሪያ ፋይል ለመክፈት ምን ማድረግ እንዳለበት የማያውቅ ሰው call center ላይ ደውሎ እነዛን service ኦች ማግኘት ይችላል። ከዛ ውጪ ደግሞ ጠቅላይ ፍርድ ቤት website fsc.gov.et ይባላል። እዛ ውስጥ ገብቶ ብዙ service ኦችን even የዛሬ ቀጠሮን ማግኘት ይችላል። እንደዛውም mobile application አለ። በቅርቡ Play Store ላይ እናስቀምጠዋለን። ያንን mobile application በመጠቀም service ኦችን ማግኘት ይችላሉ ማለት ነው።
ባለጉዳዮች የቀጠሮ ቀናቸውንና ሌሎች ፍርድ ቤቱ የሚሰጠውን አገልግሎት በቀላሉ የሚያውቁባቸው አሰራርም ተዘርግቷል። የተቀላጠፈ አገልግሎት ከመስጠትና አሰራሮችን በቴክኖሎጂ እንዲደገፉ ለማድረግ ከሚሰሩ የሪፎርም ሥራዎች ባሻገር በሕግ ማዕቀፍ ረገድ በርካታ ሥራዎች እየተሰሩ ይገኛሉ። ከነዚህም መካከል የአዋጅ ማሻሻያዎችና አዋጆችን መሠረት ያደረጉ መመሪያዎችና ደንቦችን አጽድቆ ወደ ሥራ መግባት የሚጠቀሱ ናቸው።
ከ2013 አሁን እስካለንበት ያሉትን ብናነሳ ከፌዴራል ፍርድ ቤቶች የአስተዳደር ሰራተኞች ደንብ መጽደቅ ጋር በተያያዘ ጉባኤ ተቋቁሟል። የአስተዳደር ሰራተኞች ጉባኤ ማለት ነው። ጉባኤው ከተቋቋመ በኋላ ደግሞ ጉባኤው የሚሰራበትን የአሰራር መመሪያ፣ ከእንደገና ደግሞ የፌዴራል ፍርድ ቤቶች አስተዳደራዊ መዋቅር እንዲሁም ደግሞ የድልድል መመሪያን አዘጋጅቶ አጽድቋል። የድልድል መመሪያውንም ተከትሎ ደግሞ የድልድል እንዲሁም ደግሞ የቅሬታ ሰሚ ኮሚቴ ተዋቅሮ ስራው በሰፊው እየተሰራ ይገኛል። የአዋጅ ማሻሻል ጋር በተያያዘ የፌዴራል ፍርድ ቤቶች የዳኝነት አስተዳደር አዋጅ ቁጥር 1233 እንዲሁም ደግሞ የፌዴራል ፍርድ ቤቶች አዋጅ ቁጥር 1234 እነሱን የማሻሻል ስራ እየተሰራ ነው። በዋነኝነትም የማሻሻል ስራው የሚሰራው የዳኝነት ስራውን ከተጠያቂነትና ከነፃነት አኳያ ነው በዋናነት የሚሰራው።
ሌላው ደግሞ የሰበር ስነ ስርዓት መመሪያ ነው። የሰበር ስነ ስርዓት መመሪያው ለሰበር የሚመጡ ለፌዴራል ጠቅላይ ፍርድ ቤት በሰበር ጉዳዮች ሲመጡ ክርክሮችን የሚመሩበትን መንገድ በተመለከተ የአሰራር መመሪያ ነው። ከተጠያቂነት አንጻር ደግሞ የፌዴራል ፍርድ ቤቶች የኢንስፔክሽን እና የመዛግብት የኦዲት መመሪያ ቁጥር 19 በ2016 ጸድቆ ወደ ስራ ተገብቷል። የመመሪያው መጽደቁን ተከትሎ ደግሞ በሶስቱም ፍርድ ቤቶች ዳይሬክቶሬቶች ተቋቁመው ስራ ተጀምሯል ማለት ነው። የፌዴራል ፍትህና ሕግ ኢንስቲትዩት ቀድሞ ከነበረበት አደረጃጀት አሁን ላይ ተጠሪነቱ ለፌዴራል ጠቅላይ ፍርድ ቤት ሆኖ በቅርበት የዳኝነት ስርዓቱን በስልጠና፣ በጥናትና በምርምር ለማገዝ የሚያስችለውን ረቂቅ አዋጅ በማዘጋጀት ላይ ይገኛል። ይህም ከተጠያቂነት ከፍርድ ቤቶች ከተጠያቂነትና ከነጻነት አንጻር የሚጠበቅባቸውን ስራ ለማገዝ የሚያስችል አንዱ እርምጃ ነው። ሌላው ደግሞ የዳኝነት ስርዓት የውጭ አማካሪ መቋቋም ነው። እሱም በ2016 ነው የተቋቋመው።
የዳኝነት የውጭ አማካሪ ምክር ቤቱ የተቋቋመው በሕግ ሙያ ከፍተኛ ልምድ ያላቸው የቀድሞ ዳኞች፣ የሕግ ባለሙያዎችና ከዩኒቨርሲቲ ምሁራን ሲሆን፣ ምክር ቤቱም የዳኝነት ስርዓቱን ለማሻሻልና ለማዘመን የሚረዱ ምክረ ሐሳቦችን በማቅረብ የለውጥ ሥራዎች ላይ እገዛ የሚያደርግ ነው።
በዳኝነት አካል የሚሰጡ አገልግሎቶች የዜጎች መብት የሚከበርበት ከፍተኛ ግምት የሚሰጠው አገልግሎት እንደመሆኑ መጠን ፍርድ ቤቶች ከዚህ ጋር በተያያዘ ከፍተኛ ኃላፊነት ይጠበቅባቸዋል። አሁንም እየተሰሩ ያሉ ስራዎች አሉ። ከዚህም ባለፈ ደግሞ ቅሬታ የሚነሳባቸው ወይም ክፍተቶች ያሉባቸውን ነጥቦች ደግሞ እየለዩ የመስራት ስራ ደግሞ እየተከናወነ ይሄዳል ማለት ነው።
የፌዴራል ጠቅላይ ፍርድ ቤት ወደፊትም አሰራሩን የበለጠ ለማዘመንና የላቀ የዳኝነት አገልግሎትን ለመስጠት ሌሎች የማሻሻያ ሥራዎችን ተግባራዊ ለማድረግም በሂደት ላይ ነው።
ደስ እያለኝ ነው ለራሴ።